የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን ከብዙ ቀዳሚዎቻቸው ጠንከር ጠጠር ወረድ ባሉ ቃላት ሩሲያን፣ ቻይናን፣ ሰሜን ኮሪያን፣ ፓኪስታንን፣ ኢራንን ያወግዛሉ፣ ይሳደባሉ፣ ያስፈራራሉ። ምዕራብ አውሮጶች በዋሽንግተኖች የዳንስ ስልት ለመወዝወዝ ይዳክራሉ። በመሃሉ ግን የኑሮ ውድነት ከመጪው ክረምት ቆፈን ስጋት ጋር አብሮ እያደነቃቀፋቸው ብሪታንያዎች ባለስልጣኖቻቸውን እየሾሙ ይሽራሉ። ፈረንሳዮች፣ ጀርመኖች፣ ሆላንዶች፣ ሌሎችም በአደባባይ ይሰለፋሉ። ሩሲያና ዩክሬኖች ውጊያ ላይ ናቸው። ቻይኖች ጉባኤ ተቀምጠዋል። ኮሪያ ሚሳኤል ስታስቆጥር ኢራኖች በተቃውሞ ሰልፍና በአያቱላሆች ዱላ መሃል ተቃርጠዋል። የኢራኖች ትንቅንቅና የምዕራባውያኑ አጸፋ የዛሬ ዝግጅታችን ትኩረት ነው። ላፍታም አብራችሁን ቆዩ። እስከ 1980ዎቹ ድረስ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው። ዋይት ሀውስን የተፈራረቁበት የዩናይትድ ስቴትስ መሪዎች የክሬምሊን ጠላቶቻቸውን ጨምሮ ጠላት የሚሉትን ግለሰብ ወይም ቡድን ለማሳጣት ለዲፕሎማሲው ጠንቀቅ፣ ለቃል ምግባራቸው ምርጫ አሰብ ደበቅ ይሉ ያደርጉ ነበር ነው የሚባለው። የታሪክ አጥኚዎች እንደሚሉት የቀድሞ የፊልም ተዋኝ ፕሬዚደንት ሮናልድ ሬጋን በ1986 ያኔውን የሊቢያ መሪ ሙአመር ቃዛፊን የመካከለኛው ምስራቅ እብድ ውሻ በማለት ከተሳደበ ወዲህ የአሜሪካ መሪዎች በተለይ በዕድሜ በሰል ጠና ገፋ ሲሉ አፍ ቃላቸውም ለቀቅ ዘረክረክ ይላል። ሬጋን ቃዛፊን በግልጽ ሲሳደቡ 75 ዓመታቸው ነበረ። የቀድሞው ሀብታም ነጋዴ ፕሬዚደንት ዶናልድ ትራምፕ በፖለቲካው መድረክ ደመቅ ብለው መታየት ከጀመሩበት ከ2016 ጀምሮ የዲፕሎማሲን ወግ፣ የትልቅ ሀገር የመሪነት ክብር ሀፍረትንም በጥሰው ጣሉት። በ2017 የሰሜን ኮሪያውን መሪ ኪም ጆንግ ኡንን አጭሩ የሮኬት ሰው ብለው በአደባባይ በመሳደባቸው በተሳዳቢነት ሁለተኛው የአሜሪካ ፕሬዚደንት ሆኑ። 71 ዓመታቸው ነበር ያኔ። ሶስተኛውን ተሳዳቢ ፕሬዚደንት ገና አላወቅንም። የምናውቀው ፕሬዚደንት ጆ ባይደን ስልጣን በያዙ በሁለተኛ ወራቸው የሩሲያ አቻቸውን ቭላዲሚር ፑቲንን ገዳይ ማለታቸውን ነው። መጋቢት 2021 ጋዜጠኛው ጠየቀ። ቭላዲሚር ፑቲንን ያውቋቸዋል፣ ገዳይ ናቸው ብሎ ያስባሉ ብሎ።
So you know Vladimir Putin, you think he's a killer?
Mm-hmm. I do.
አውቃለሁ። የሚከፍለውን ዋጋም ታያለህ።
The price he's going to pay, well, you'll see shortly.
መለሱ የ78 ዓመቱ አዛውንት። በዓመቱ የካቲት የሩሲያ ጦር ዩክሬንን ወረረ። ባይደን ፑቲንን ሊያስከፍሉ ያሰቡትን ዋጋ የዩክሬን ሕዝብ በሕይወት፣ ደም፣ አካል፣ ኑሮ፣ ሀብቱ፣ ሩሲያዎች በማዕቀብ፣ አሜሪካኖች በሚሊዮነ ሚሊዮናት ዶላር፣ አውሮጶች በገንዘብ፣ በኑሮ ውድነት፣ በጋዝ ዘይት እጦት ይገብሩ ገቡ። 7 ወራቸው። በሳምንቱ ማብቂያ የፓሪስ፣ በርሊን፣ ሚዩኒክና የሌሎች ከተሞች አደባባዮችን ያጨናነቀው ሰልፈኛ ጥያቄም የ7 ወሩ ጦርነት ኑሮ አስወደደብን የሚል ነው። የአትላንቲክ ውቅያኖስ ማዶ ለማዶ ተሻራኪ መንግስታትን ትኩረት የሳበው ግን የኢራን ተቃውሞ ሰልፍ ነው። የተቃውሞ ሰልፉ ሰበብ የ22 ዓመቷ ኢራናዊት ወጣት ማህሳ አሚን መሞት ነው። ማህሳ የኢራን ኩርዲስታን ግዛት የሳቄዝ ከተማ ተወላጅና ኗሪም ነበረች። አይናፋር፣ ቁጥብ፣ ቄንጠኛ፣ ጤነኛ እና አይነግቡ ወጣት። ወንድሟን ጥያቄ ቴህራን ትሄዳለች። ባለፈው መስከረም 13 ከቤት ወጣ እንዳለች የኢራን እስላማዊት ሪፐብሊክ ሕግ በሚደነግገው መሰረት ሂጃብ አልለበሰችም በሚል የሀገሪቱ ስነ ስርዓት ተቆጣጣሪዎች ይይዟታል። ወጣቷ ከተያዘች በኋላ ስለደረሰባት ነገር መንግስት፣ ወላጆቿና ተቃውሞ ሰልፈኞቹ የሚሉት ተቃራኒ ነው።
የኢራን ፖሊስ ወጣቷ ፖሊስ ጣቢያ እያለች ልቧን ታመመች፣ ሆስፒታል ገባች፣ ሞተች ባይ ነው። ወላጅ አባቷና ሌሎች ቤተሰቦቿ እንደሚሉት ግን ወጣቷ ምንም አይነት የጤና ችግር አልነበረባትም። ወጣት ሴቶች የሚበዙበት ተቃዋሚ ሰልፈኞችም ወጣቷ የሞተችው የያዟት ስነስርዓት ተቆጣጣሪዎች ወይም ፖሊሶች ደብድበዋት ነው ባዮች ናቸው። የወጣቷ አሟሟት በግልጽ እንዲታወቅ ተጠርጣሪዎች ካሉም ለፍርድ እንዲቀርቡ ይጠይቅ የነበረው የአደባባይ ሰልፍ በአጭር ጊዜ ፖለቲካዊ መልክና ባህሪ ይዞ ሰልፈኛው የኢራን አያቱላሆችን ከስልጣን እንዲወርዱ ይጠይቅ ያዘ። ጠመንጃዎች፣ ታንኮችና ሙላሆች ይወገዱ ነው የሚሉት ሰልፈኞቹ። ጸጥታ አስከባሪዎችም ሰልፈኛውን ለመበተን የሚወስዱት እርምጃ ዕለት በዕለት እየጨመረ እየተጠናከረም ነው። ርዕሰ መንበሩን ኦስሎ ኖርዌይ ያደረገው የኢራን ሰብአዊ መብት IHR በምህፃሩ እንደሚለው እስከ ትናንት ድረስ በተቃውሞ ሰልፈኞችና በጸጥታ አስከባሪዎች መካከል በተደረገ ግጭት በትንሽ ግምት ከ230 በላይ ሰዎች ተገድለዋል። በሺ የሚቆጠሩ ታስረዋል። የሟች እስረኞች ትክክለኛ ቁጥር ሲያወዛግብ ትናንት ቴህራን ኢቪን መንደር የሚገኘው ወህኒ ቤት ጋየ። የኢራን መንግስት እንደሚለው እሳቱ የተነሳው ያመፁ እስረኞች የወህኒ ቤቱን የልብስ መጋዘን እሳት ለኩሰውበት ነው። ተቃውሞ ሰልፈኞችና ምዕራባውያን መንግስታት ግን የመንግስትን መግለጫ አልተቀበሉትም። በቃጠሎው ቢያንስ 8 ሰው ሞቷል። በአብዛኛው ሴቶች የሚመሩትን ተቃውሞ ሰልፍ ከቶሮንቶ እስከ ፓሪስ፣ ከዋሽንግተን እስከ አምስተርዳም ከሚኖሩ ኢራናውያን፣ ትውልደ ኢራናውያንና ከተባባሪዎቻቸው ድጋፍ እየጎረፈለት ነው። ተቃውሞ ሰልፉ የኢራን አያቶላሆችን ከስልጣን ለማስወገድ ከ1979 ጀምሮ ለሚጣጣሩት ለዩናይትድ ስቴትስ፣ ለምዕራብ አውሮጳ፣ ለእስራኤልና ለአረብ ተባባሪዎች የቴህራን ገዢዎችን ለመቅጣት ማስፈራራት ጥሩ ሰበብ ነው የሆነላቸው። ፕሬዚደንት ጆ ባይደን ቀዳሚው ናቸው።
And I want you to know we stand with the citizens and brave women of Iran. For real.
ከኢራን ዜጎችና ከጀግኖቹ ሴቶች ጎን እንደምንቆም እንድታውቁ እፈልጋለሁ። በአሁኑ ሰዓት መሰረታዊ ነጻነታቸውን ለማስከበር ሰልፍ በማድረግ ላይ ናቸው። ሴቶችና ወንዶች ሀሳባቸውን በነጻነት የመግለጽና የመሰብሰብ መብት አላቸው። ሴቶች በመላው ዓለም በተለያየ ምክንያት ይበደላሉ። ይሁንና በፈጣሪ ስም የፈለጉትን መልበስ መቻል አለባቸው። ምን መልበስ እንዳለባቸው ማንም ሊነግራቸው አይገባም። ኢራን መሰረታዊ መብታቸውን በመጠየቃቸው ብቻ የገዛ ዜጎቿን ታውካለች።
And Iran has to end the violence against its own citizens simply exercising their fundamental rights.
የፈረንሳይ ምክር ቤት ሴቶች ፊታቸውን ሸፍነው እንዳይንቀሳቀሱ በሕግ ያገደው በ2011 ነበረ። ለአውሮጳ የመጀመሪያው የነበረው ሕግ ሲጸድቅ ያኔው የዩናይትድ ስቴትስ ምክትል ፕሬዚደንት ጆ ባይደን ትናንት ለቴህራን ጠላቶቻቸው የነገሩትን ያኔ ለፓሪስ ወዳጆቻቸው ነግረዋቸው ይሆን? ዩናይትድ ስቴትስ ከሁለተኛ የዓለም ጦርነት ፍጻሜ በኋላ የዓለምን የልዕለ ሀያልነት ስልጣን በያዘች ማግስት የውጭ መንግስታትን በቀጥታ ከስልጣን የማስወገድ ሴራ ሻጥርና እርምጃን የተለማመደችው በኢራን መንግስት ነበረ። ያኔውን የኢራን ንጉስ ወይም ሻህ መሐመድ ፓህሌቪን የምትደግፈው ዋሽንግተን ከለንደን አስተማሪዋና ከቴህራን ታማኞቿ ጋር ሆና በህዝብ የተመረጠውን የጠቅላይ ሚኒስትር መሐመድ ሞሳዴቅን መንግስት በመፈንቅለ መንግስት አስወግዳ ታማኟን ንጉስ ወደ ዙፋናቸው መለሰች። ኢራን ዛሬ የምትወነጀልበት የኒኩሌር መርሃ ግብር የተጀመረውም በአሜሪካው ታማኝ ታዛዥ ግን ግፈኛ ንጉስ ዘመነ ስልጣን ነበረ። በአሜሪካኖች ድጋፍና ሐሳብ ሰጭነት። በ1979 የኢራን እስላማዊ አብዮተኞች ስልጣን ከያዙ ወዲህ ግን የቴህራንና የዋሽንግተን፣ ለንደን፣ ብራስልሶች ወዳጅነት በጠብ ተቀየረ። ኢራንም የአደባባይ ሰልፍ ተለይቷት አያውቅም።
በአደባባይ ሰልፍ ስልጣን የያዙትን የአያቱላሆችን አገዛዝ በመቃወም በ1999 ተማሪዎች፣ በ2009 የአረንጓዴ ንቅናቄ አባላት፣ ከ2017 እስከ 2018 የኑሮ ውድነት፣ በ2019 የዋጋ ጭማሪ፣ በ2020 የመንገደኞች አውሮፕላን ተመቶ መጋየት የቀሰቀሰው ተቃውሞ ሰልፍ ብዙ ጥፋት አስከትሏል። ዩናይትድ ስቴትስና ተባባሪዎቿም በየዘመኑ ለተነሳው ተቃውሞ ሰልፈኛ ድጋፍ ነፍገውት አያውቁም። የቴህራን ገዢዎችም ዩናይትድ ስቴትስን ትልቋ ሰይጣን እያሉ ማጥላላት፣ ማውገዝ መወንጀላቸውን አላባሩም። ፕሬዚደንት ኢብራሂም ራይሲም ትናንት ደገሙት።
አሜሪካ በዚህ አካባቢና በዓለም በሚደርሱ በአብዛኛዎቹ ጥፋቶች፣ ሽብር፣ አመፅና ሁከት እጁ አለበት ብለን እናምናለን። ኢራን ውስጥ የሚሆን ማንኛውም ግኝት፣ ማንኛውም ደስታና መልካም ነገር በሙሉ አሜሪካኖችን የሚያናድድና የሚያበሳጭ ነው የሚለውን እምነታችንን የዓለምም እምነት የሚያረጋግጥ ነው።
ባለፈው የካቲት ሩሲያ ዩክሬንን ከወረረች ወዲህ ምዕራባውያን መንግስታት ማዕቀብ ከጣሉና ካስጣሉባቸው ሀገራት ሁሉ በማዕቀብ ብዛት ሞስኮ የአንደኝነቱን ደረጃ ይዛለች። ከየካቲት ወዲህ በሩሲያ ለጥቂት ተበለጠች እንጂ በርካታ ማዕቀቦችን በመሸከም ኢራንን የሚስተካከል አልነበረም። ዛሬ ደግሞ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ተቃውሞ ሰልፈኞችን ገድለዋል ወይም አስገድለዋል ባሏቸው የኢራን ባለስልጣናት ላይ ተጨማሪ ማዕቀብ ጣሉ። የጀርመኗ ውጭ ጉዳይ ሚኒስትር አናሌና ቤርቦክ ማስጠንቀቂያ ብጤም አላቸው።
ኢራን ውስጥ ሰብአዊ መብታቸው እንዲከበር በሰልፍ በመጠየቃቸው ብቻ ለተገደሉ ብዙ ሰዎች ተጠያቂ የሆኑ ሰዎች የጉዞ ማዕቀብ ይጣልባቸዋል ማለት ነው። የሀብት እገዳም ይደረግባቸዋል። ይህ ስርዓት ህዝቡን በዚህ መንገድ ኢላማ ማድረጉን ከቀጠለ በኃላፊነት በሚጠየቁት ላይ ሌላ ማዕቀብ እንደሚጣል ግልጽ ሊሆን ይገባል።
ለቴህራን ገዢዎች የመጀመሪያው አስደንጋጭ ተቃውሞ ሰልፍ የተደረገው ሐምሌ 1999 ነበረ። ስምንት ሰዎች ተገደሉ፣ ሺዎች ታሰሩ። አስደንጋጩ ሰልፍም ተበተነ። 2009 ሌላ ተቃውሞ ሰልፍ፣ 100 ሰው ተገደለ። ተቃውሞውም ባፍታም ተደፈለቀ። ከ2017 እስከ 2018 የኑሮ ውድነትን በመቃወም የተጠራ ሰልፍ ተደርጎ ነበረ። 22 ሰዎች ተገደሉ። ከ3700 በላይ ታሰሩ። 2019 የዋጋ ንረት ያስከተለውን ችግር በመቃወም ህዝቡ እንደገና ተሰለፈ። 304 ሰልፈኛ ተገደለ። 7000 ያክል ታሰረ። ተቃውሞውም አበቃ። በምዕራባውያን መንግስታት የሚወዘወዙት ቴህራኖች ግን ዛሬም ያኔ በነበሩበት አሉ። የዘንድሮው ሰልፍስ? ነጋሽ መሐመድ።
የጀርመንና አፍሪካውያን ግንኙነት ተጠናክሮ እንደሚቀጥል የጀርመን የውጭ ጉዳይ ሚኒስቴር ዴኤታ አስታወቁም። በጣና ፎረም የተሳተፉት የጀርመን የውጭ ጉዳይ ሚኒስትር ዴኤታ ካቲያ ኮይል ለዶቼ ቬለ እንደተናገሩት አገራቸው ለጣና ፎረም የምታደርገውን ድጋፍ አጠናክራ ትቀጥላለች። አፍሪካውያን ችግሮቻቸውን በውይይት እንዲፈቱም አሳስቧል። አለምነው መኮንን።
በጀርመንና በአፍሪካ መካከል ያለው የትብብር ሁኔታ በፊት ከነበረው ጠንክሮ እንደሚቀጥል የጀርመን የውጭ ጉዳይ ሚኒስትር ዴኤታ አመለከቱ። ሚኒስትር ዴኤታዋ ካቲያ ኩይል ሰሞኑን በጣና ፎረም ከተሳተፉ እንግዶች መካከል አንዷ ናቸው። ሚስ ኩይል ከዶቼ ቬሌ ጋር በነበራቸው ቆይታ እንዳሉት በጀርመንና በአፍሪካ መካከል የነበረው ግንኙነት ተጠናክሮ ይቀጥላል። በጋራ ሊፈቱ በሚችሉ ዓለም አቀፍ ቀውሶች ላይ ከአፍሪካውያን ጋር በትብብር እንደሚሰሩም አረጋግጠዋል።
Well, the ties between Germany and Africa are strong and they should be even
በጀርመንና በአፍሪካ ሀገራት መካከል ያለው ግንኙነት በጣም የጠበቀ ነው። ይህ ወደፊት ተጠናክሮ ይቀጥላል። ይህ ማለት ከአፍሪካውያን ጋር እውነተኛ የሆነ አጋርነት ይኖረናል ማለት ነው። ትኩረት የሚሹና በጋራ ልንፈታቸው የሚገቡ ዓለም አቀፍ ጉዳዮች አሉ። ለምሳሌ የአየር ንብረት ለውጥ፣ የሰላምና የደህንነት ጉዳዮች፣ በተለይ በአውሮፓ ያለው አስከፊ ጦርነት በአፍሪካውያን ላይ ጫናውና ተጽዕኖው ከባድ እንደሆነ ሁሉም ያውቃል። ስለሆነም ዓለማችንን የተሻለችና ሰላሟ የተጠበቀ እንዲሆን ከአፍሪካውያን ጋር በጋራ እንሰራለን።
So we really need to work together as partners to make our world better and safer.
በአህጉሪቱ የሰላምና ደህንነት ዙሪያ በየዓመቱ በባህር ዳር ከተማ የሚደረገውን የጣና ፎረም ውይይት በገንዘብ የሚደግፈው የጀርመን መንግስት መሆኑን ጠቁመው ይህን ድጋፍ ጀርመን አጠናክራ እንደምትቀጥልም አመልክተዋል።
Well, I'm very glad to be able to participate here. We have in Europe, we have the Munich Security Conference and Tana Forum.
በዚህ መድረክ ላይ በመሳተፌ በእጅጉ ተደስቻለሁ። በአውሮፓም የሙኒክ የጸጥታ ኮንፈረንስ የሚባል አለ። ጣና ፎረም ደግሞ የአፍሪካ የሰላም፣ የጸጥታና የደህንነት ሁኔታዎች የሚመከርበት ነው። ጣና ፎረምን በገንዘብ መደገፋችን በጣም ያስደስተናል። ይህንንም አጠናክረን እንቀጥላለን። በጣና ፎረም ላይ ከበርካታ አፍሪካውያን ጋር ተገናኝቶ በአህጉሪቱ ሰላም ላይ መምከር በጣም ጠቃሚና አስደሳች ጉዳይ ነው። በጣም ጥሩ አጋጣሚ ነው። በዚህ መድረክ ጠንካራ አፍሪካዊ ሴቶችን፣ የሕግ ባለሙያዎችን፣ ፖለቲከኞችንና ተመራማሪዎችን አይቻለሁ።
Well, it's an incredibly good chance to talk to all these different people that I already met, strong women from different African countries, judges, politicians. So this is a very, very important forum that
በአንዳንድ የአፍሪካ ሀገሮች የሚታዩ ግጭቶችንና ጦርነቶችን አፍሪካውያን በራሳቸው መፍታት እንደሚጠበቅባቸው የተናገሩት ሚስ ካቲያ ለዚህም ብሔራዊ ውይይቶችን ማካሄድና ለውይይት ፈቃደኛ መሆን አስፈላጊ መሆኑን አስረድተዋል።
To come to peace and security, national dialogue can be a very important step.
አንዳንድ ችግሮች ባሉባቸው ሀገሮች ውስጥ ሰላምና መረጋጋትን ለማስፈን ብሔራዊ ውይይት በጣም አስፈላጊ ነው። ሁሉም ሀገሮች በእርግጥ ተመሳሳይ የችግር መነሻ ላይኖራቸው ይችላል። ሁሉም ችግሮች የየራሳቸው ምክንያቶች ሊኖራቸው ስለሚችል በጀርመን መንግስት የሚደገፈው ቤርጎፍ ፋውንዴሽን ብሔራዊ ውይይት ያለውን ጠቀሜታ በተመለከተ በዚህ ፎረም ላይ የውይይት መነሻ ጽሑፍ አቅርቦ ውይይት ተካሂዷል። በብሔራዊ ውይይት የፖለቲካ መሪዎች ቁርጠኛ ሊሆኑ ይገባል። ውይይት ሲካሄድም ሴቶችን፣ የታችኞቹን የህብረተሰብ ክፍሎች አካታች መሆን አለበት። የተሳካ ብሔራዊ ውይይት ወደ ተግባር ይለወጣል። በመጨረሻም የሚፈለገው ሰላምና መረጋጋት ይመጣል።
The results of the national dialogue, and then it can be a way, a path to stability and peace.
ኢትዮጵያን ሲጎበኙ የመጀመሪያቸው እንደሆነ የጠቆሙት ሚኒስትር ዴኤታዋ በኢትዮጵያ ሰላምና መረጋጋት እንዲኖርም ተመኝተዋል።
Well, this is my first time in Ethiopia and it's
ወደ ኢትዮጵያ ስመጣ ያሁኑ የመጀመሪያዬ ነው። በመምጣቴ በጣም ደስ ብሎኛል። ሁሉም ኢትዮጵያውያን የገጠማቸው ግጭትና ጦርነት ተወግዶ በሰላምና በብልጽግና የሚኖሩበት ጊዜ እንዲመጣ እመኛለሁ።
To solve their conflicts and live in peace.
የጣና ፎረም በኮቪድ እና በጸጥታ ምክንያቶች ለ2 ዓመታት ያህል ተቋርጦ ቆይቶ ሰሞኑን ከጥቅምት 4 እስከ ጥቅምት 6 2015 ዓ.ም በተለያዩ አጀንዳዎች ላይ ሲወያይ ሰንብቶ ትናንት ተጠናቋል። የጣና ፎረም የተጀመረው እንደ አውሮፓውያን አቆጣጠር በ2012 ዓ.ም ነበር።
የኢትዮጵያውያንን አብሮነት በአሜሪካ የማጠናከር ዓላማ ያነገበ ነው የተባለለት ታላቁ የአፍሪካ ሩጫ በአሌክሳንድሪያ ከተማ ተካሂዷል። በውድድሩ በርካታ ተሳታፊዎችና ታዋቂ ግለሰቦች ተሳትፈዋል። የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝሩን ልኮልናል።
በአሜሪካ ቨርጂኒያ ግዛት አሌክሳንድሪያ ከተማ ባለፈው ቅዳሜ የተከናወነው የ5 ኪሎ ሜትር የጎዳና ላይ ሩጫ ዘንድሮ ለአራተኛ ጊዜ የተካሄደ ነው። Grand Africa Run ወይም የአፍሪቃ ታላቁ ሩጫ በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት አትሌት ደራርቱ ቱሉና ሌሎች የኦሎምፒክ ባለሜዳሊያ ኢትዮጵያውያን አትሌቶች ተሳትፎበታል። አትሌት ቀነኒሳ በቀለ፣ አትሌት ፋጡማ ሮባ፣ አትሌት ሚሊዮን ወልዴ፣ ታሪኩ በቀለና ቁጥሬ ዱለቻ ይገኙባቸዋል። በሺዎች የሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም ታድመውበታል። የዝግጅቱ አስተባባሪ ዶክተር ጋሻው አበጋዝ በተለይ ለዶይቼ ቬለ እንደተናገሩት የዘንድሮው ውድድር ሶስት ዓላማዎችን አንግቦ የተዘጋጀ ነበርም።
አንደኛው ዓላማ እኛም ማህበረሰብ ሀገራችን ብሔራዊ እሴት የሆነውን አትሌቲክስ ስፖርት ተጠቅመን ማገናኘት፣ መገናኛ መድረክ መፍጠር ነው የመጀመሪያው። የሁለተኛው ደግሞ አገር ቤት ርቀው የቆዩ ብሎም ደግሞ እዚህ ሀገር ተወልደው ያደጉ ልጆችን ከባህላቸው ጋር የበለጠ ማቀራረብ ነው፣ የራሳችንን ሚና ለመወጣት። ሶስተኛው ደግሞ በማህበረሰባችን ውስጥ ጉልህ አስተዋጽኦ ያደረጉና ተጽዕኖ ያሳደሩ ወንድምና እህቶቻችንን በየዓመቱ እየመረጥን የምናወድስበትና የምንዘክርበት ነው።
በዚህ ውድድር የሚገኘው ገቢ በአርቲስት ሰለሞን ቦጋለ የሚመራውን ህብረት ለበጎ የተሰኘውን የበጎ አድራጎት ማህበር ለማገዝ ይውላል። ማህበሩ አዲስ አበባ ውስጥ የልብ ሕክምና አገልግሎት መስጫ ሆስፒታል የመገንባት ውጥን ያለው ሲሆን አርቲስት ሰለሞን ቦጋለና ሌሎች የእረኛ የድራማ ተዋንያን እንዲሁም ደራሲያኑ በዝግጅቱ ላይ ተገኝተዋል። የታላቁ አፍሪቃ ሩጫ ቦርድ በሚያካሄደው ምርጫ መሰረት በየዓመቱ በሚካሄደው ዝግጅት ላይ እንግዶች እንደሚጋበዙ ዶክተር ጋሻው ይናገራሉ።
እና የመጀመሪያው ዓመት ላይ በስፖርቱ መስክ ደራርቱ ቱሉ፣ በኪነ ጥበቡ መስክ ቴዎድሮስ አፍሮ፣ ቴዲ አፍሮ እና በስራ ፈጠራው ደግሞ ሚስተር ማርክ ገልፈንድ የሚባሉ ሰዎች በሶስት ዘርፍ ነው ሳልጠቅስ ነው ወደዚህ የገባሁት። ስፖርት፣ ኪነ ጥበብ ወይም art እና በስራ ፈጠራ እና ደግሞ ጥሩነሽ ዲባባ በስፖርቱ፣ አቶ በረከት ወልዱ በስራ ፈጠራው እና በኪነ ጥበቡ ደግሞ ኤኮን የአትላንታ ጋር የሚገኝ የሮዚና ባለቤት፣ ኢትዮጵያዊ ባለቤት፣ እነሱን የሸለም የምናደርገው ተሸላሚ።
በቀጣይም የአፍሪቃ ታላቁ ሩጫ የኢትዮጵያንን አብሮነት የሚያጠናክሩ ስራዎችን የማካሄድ እቅድ መያዙን አስተባባሪው አመልክተዋል።
መጀመሪያም ዓመት የነበረን አላማ ሶስት አላማዎች ወይም መርሃችን ደግሞ አንድ ነው። አሁንም ሶስቱ አላማዎች ወደፊትም የዛሬ 10 ዓመትም የሚሆኑ ናቸው። መርሁም እንደዚሁ መርሃችን አብሮነት መሻል ነው የሚለው። የበለጠ ግን አማርኛው ይገልጸዋል ከእንግሊዝኛው፣ አለው ገላጭ ነገር ስሜት አለው። ስሜት ውስጡ ይነበባል እና አብሮነት መቻል ነው በሚል ነው መርሃችን። ሁልጊዜም እነዚህ ዙሪያዎች ነው የምናካሄደው እና የሚቀጥለውም ዓመት በእነዚህ ዙሪያዎች ላይ ያጠነጠነ ግን ደግሞ በየዓመቱ የተሻለ የመጣ ነው። በሁሉም ረገድ እየበለጠ ደግሞ የተሻለ እንዲሆን ጥረታችን።
በአዋቂዎች የ5 ኪሎ ሜትር እንዲሁም በህፃናት የ1 ኪሎ ሜትር ሩጫ በተካሄደበት የዘንድሮ ውድድር ሁሉም ተሳታፊዎች ሜዳሊያ ተበርክቶላቸዋል። ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
የዜና መጽሔታችን እንግዲህ ተጠቃለዋል።